ሰላም፣ ዛሬ ደግሞ ከሰራናቸው ስራዎች የ group ለሰርግ የተሰሩ ለአጃቢዎች 9 ፍሬ ቀሚስ ነው የማሳያችሁ ማለት ነው። እንዲሁም ደግሞ የእናቶች ማለት ነው። ይሄ ቀሚስ ይሄን ራሱ የሚመስል 9 ፍሬ አለው ማለት ነው። እጅግ በጣም የሚያምር ቀሚስ ነው። በቅርጽ ነው የተሰራው። ከላይ በማስቲሽ በመነን የተሰራው በቅርጽ ማለት ነው። እጅግ በጣም ውብ ቀሚስ ነው። በጣም ነው የሚያምረው። ወደ መጨረሻ ሰዓት በደንብ በሰፊው ታዩታላችሁ ማለት ነው። የእናቶችም አለ በተለይ።
ሰላም፣ እንዴት ናቸው? የሳባ ጥበብ ቤተሰቦች እንዴት ናቸው? እኛ አለን እግዚአብሔር ይመስገን። እናትዋ ጎንደር የዛሬ አመት ጥምቀት ዱባይ ወደ 200 ፍሬ ያስገብተን ነበረ። አሁን ደግሞ ሰርተናል ማለት ነው። የተለያዩ ነጋዴዎች በብዛት ይፈልጋሉ፣ እንዲሁም ደግሞ normal ግለሰቦች ይፈልጋሉ ማለት ነው። በዚህ አጋጣሚ የምነግራችሁ ነገር ምንድን ነው? ይሄ gold ና ቀይ ነው። ከዛ በላዩ ላይ ነጭ ነው ያለው ማለት ነው። ስለዚህ ከሆነ ባንዲራ ጋር አታመሳስሉት። የሆነ ባንዲራ ጋር አይመሳሰልም ማለት ነው። ስለዚህ ይሄ ከዛሬ 200 ዓመት በፊት፣ 202 ዓመት እንትኑ መጽሐፉ እንደሚለው ማለት ነው። የዛሬ 202 ዓመት ነገስታቶች ንጉሳውያን የሚለብሱት የነበረ ጥልፋቸው በቀይና በ gold የተሰራ ሆኖ የነገስታቶችና የልጃቸው ስም በላዩ ላይ ይጻፍበት ነበረ። እኛ ደግሞ እኛ ነገስታቶች ስላልሆን፣ ንግስት ስላልሆን፣ ነገስታቶች ስላልሆንን፣ እኛ normal ሰው ስለሆንን እናትዋ ጎንደር ብለን ያው እንግዲህ ጥምቀት ሲወሳ ጎንደርን የማያውቅ የለም ማለት ነው። ምክንያቱም እንግዲህ ሙሉ ከኢትዮጵያ ሀገራቶች እንግዲህ ጎንደር ነው ጥምቀት የሚነግሰው ወይም ደግሞ ጥምቀት በጣም የሚከበረው በጎንደር ከተማ ነው እና ማዕከላዊ ጎንደር፣ ሰሜን ጎንደር ማለት ነው። ስለዚህ በዚሁ ግልጽና ማብራሪያ ልስጣችሁ ብዬ ነው። So ስለዚህ እንደምታዩት እጅግ በጣም ውብ የሆነ እናትዋ ጎንደር የሆነ እጅጌው ረጅም ነው። ያው እንደዚህ ይሁን እንጂ እጅጌው ረጅም ነው። ምክንያቱም ለሙስሊምም ለክርስቲያን መሆን የሚችል ነው እጅግዬው። አሁን ለምሳሌ ያው ረጅም ነው እጅግዬው እንደምታዩት ማለት ነው። ስለዚህ ላሳያችሁ በደንብ አድርገን ቦርሳችንም እናሳያችኋለን። ታች የፋሲለደስ ግንብ አለበት፣ እናትዋ ጎንደር ይላለኝ ቦርሳችንን ይኸው እናትዋ ጎንደር በጣም ነው የሚያምረው። ከኋላ ቀይ ብቻ፣ ዳርዳሩ ወርቀ ዘብ ያለበት ነጠላ አለው፣ መቀነት የለውም። ምክንያቱም ዘመናዊ ልብስ ስለሆነ መቀነት የለውም። ያለው ቦርሳ አለው። እንደገና ደግሞ
እንደምታውቁት ዱባይ የዛሬ አመት 12,500 ብር ነበር እስከነባጉ የሸጥነው ማለት ነው። አሁን ግን ሁሉም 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 ኢትዮጵያውያን፣ ሁሉም ጥምቀትን የሚሄድ ሰው በሙሉ እኛ በ discount ወይንም ደግሞ ታላቅ ቅናሽ አድርገን ሁሉም ሰው እንደዚህ አበባ መስሎ ቆንጆ ሆኖ እንዲወጣ በ9800 ብር ብቻ ያደረግንበት ምንድነው የድሮ እንግዲህ እኔ በነገራችን ላይ ይሄንን ያወቅኩት ቅርብ ሰዓት ነው፣ ገዳም ሄጄ ማለት ነው። ንጉሳውያን በቀይና በወርቀ ዘብ ወይም ደግሞ በቀይና በ gold የተሰራ ከዛ የነገስታቶችና የልጆቻቸው ስም ደግሞ በላይ ተጽፎበት እንደሚለበስ ያወቅኩት ለዛ ነው ይሄንን ያዘጋጀሁት ማለት ነው እንጂ ይሄ ማንንም ባንዲራ አይወክልም ማለት ነው። ስለዚህ ሁሉም ሰው እምር ድምቅ ብሎ አንድ አይነት ለብሶ የድሮ የነገስታቶችን፣ የንጉሳውያን የነገስታቶቻችን፣ የአባቶቻችን፣ የጥንት አባቶቻችን ልብስና ታሪክ እንደገና ወደፊት ያመጣሁት ማለት ነው። ስለዚህ እውነት ለመናገር ታበረታቱን፣ ልታግዙን፣ ጎበዝ ልትሉ ታጨበጭቡልን ይገባል። ምክንያቱም ባህላችንን እየመለስ ነው ያለ። ስለዚህ ድሮ ነገስታቶች በዚህ መልኩ በዚህ ቀለም ነበረ የሚለብሱ የነበረው ማለት ነው ክቡራን ተመልካቾች። ስለዚህ ለዛ ነው ታላቅ ቅናሽ ያደረግነው። ከኛ ይቅር፣ ዋናው ባህላችን ማስተዋወቁ ላይ ነው። ብሩ ቢቀር ይሻላል ብዬ ነው ይህን ያክል ትልቅ ቅናሽ ያደረግኩት ማለት ነው።
1 12 13 አጠቃላይ 25 ፍሬ ሰርተናል ቦርሳ ለጊዜው ማለት ነው። ለጊዜው 25 ፍሬ ቦርሳ፣ ቀሚሱ ደግሞ አንድ 23 እንደዛ 23 ፍሬ፣ 23 25 ቦርሳው 25 ቀሚስ 23 ሰርተናል ማለት ነው። ስለዚህ በኋላ ጥምቀት እየቀረበ ከመጣ በኋላ ግን በዚህ ዋጋ አታገኙም። By the way ጥምቀት እየቀረበ ከመጣ በኋላ በዚህ ዋጋ ስለማታገኙ አስቀድማችሁ ጥምቀት ከመጣ በኋላ በዚህ ዋጋ አታገኙም። ለነገኙም almost ጥምቀት እየቀረበ መጣ ቁጥር ሁሉ material ስለሚወደድ ይጨምራል። ቢያንስ የ2000 እና የ1500 ብር ልዩነት ይኖረዋል ማለት ነው። ስለዚህ አስቀድማችሁ እዘዙ፣ አስቀድማችሁ እዘዙ። ታዛዥነንም በሁላችሁም size ይሰራላችኋል ማለት ነው። እንደገና ደግሞ ይሄ ቀሚስ በጣም መርዘም የለበትም፣ መጎተት የለበትም። ምክንያቱም ከፊት ለፊት ፋሲለደስ የሚለው ስላለ የግንቡ መጎተት የለበትም እና በቁመታቸው እጥር ምጥን ብሎ መሰራት ያለበት፣ እንደ ማንኛውም ቀሚስ የሚጎተት ቀሚስ ሆኖ መሰራት የለበትም ማለት ነው። እኔ በነገራችን ላይ ይህንን ያየሁት ገዳም ሄጄ ነው።
ባህር ዳር ገዳም ውስጥ ሲሄድ የድሮ የባህል አልባሳቶችን ሳይ በጣም የተገረምኩት ማለት ነው። ይሄ የምን ሀገር የባህል ልብስ ነው ስላቸው የጎንደር የባህል ልብስ ነው። የድሮ ከ202 ዓመት በፊት የነበረ ነው። የነገስታቶች ስም ደግሞ ከላይ ላይ ይጻፍበታል ሲሉ በጣም ደስ አለኝ እና ይሄን ደግሞ አሁን ባለው generation ቀይሬ በዚህ ስራ ሰርቼ ለእናንተ አመጣውላችሁ ማለት ነው። ስለዚህ አበረታቱን አበረታቱን ማለት ነው። ምክንያቱም ከምንም በላይ ባህላችንን፣ የድሮ ባህላችን፣ የጠፋውን ባህላችንን እየመለስ እስካለን ድረስ እናንተ ደግሞ ልታበረታቱን ይገባል ማለት ነው። እንወዳችኋለን።
ያው እንደምታዩት በጣም ውብ ቀሚስ ነው። በጣም ውብ ቦርሳ ነው። እዘዙ ለጥምቀት። Like፣ subscribe አድርጉ፣ share አድርጉ። Comment ላይ ደግሞ ጻፉ አስተያየታችሁን፣ አበረታቱን። Comment እንመልሳለን። Like፣ share አድርጉ።
አዎ፣ ለምን መሰላችሁ? አሁን ይሄንን ቦርሳ ዲዛይን ያደረገችው አገኘሁ ናት። እናትዋ ጎንደር ተብሎ ተጻፈበት። የሰራው ሌላ ሰው ነው። ነገር ግን ዲዛይን ያደረገችው እሷ ናት። ስለዚህ እሷ ዲዛይነር ናት። እኔ እና እሷ ሁለታችንም ዲዛይነር ነን። የተለያየ ሙያ ያለን so እዘዙ፣ አበረታቷት፣ እሷንም አበረታቷት ማለት ነው። ይኸው እንግዲህ ድሮ ከየት ነበረች የመጣች አሁን እዩ አይደለ የሰው ልጅ እንዴት ልብ ካሰበ መስራትና መቀየር እንደሚችል። ስለዚህ በጣም ጎበዝ ልጅ ናት። አበረታቷት አበረታቷት። እስኪ ፎቶ አንሱ፣ ፎቶ አንሱን እስኪ ሶስታችንም እስኪ ቦርሳችን ይዘው ፎቶ ያንሱ፣ ፎቶ አንሱን እስኪ በእውነት ፎቶ አንሱ እንደዚህ ብለን እስኪ በደንብ ገብተናል። ያው ትንሽ ይጨልማል መሰለኝ። አዎ ሙሉ እንዲገባለን። ያው እስኪ ፎቶ አንሱን። አዎ ታገኝ ወደኋላ ትንሽ ይታያለች። ያው ፎቶ አንሱን እስኪ አንዴ ቀጭ አንዴ አንሱ። አነሳኋችሁ ለማንኛውም።
እሺ ክቡራን ተመልካቾች፣ እንግዲህ ጎንደረኛውን በዚህ መልኩ ጨርሰናል ማለት ነው። ይህ ቅድም መግቢያ ላይ ትንሽ ቀንጨብ አድርጌ ያሳየኋችሁ ቀሚስ ነው። ፎቶ ተላከልን። ፎቶ እዚህ ጋር እንደምታዩት ነው። ነገር ግን ፎቶ በፎቶ ላይ ሲታይና እንደገና ግን ትክክለኛ color ኡ እንደ ባለሙያ ሲታይ ይሄ በክሬምና በ light blue የተሰራ ቀሚስ ነው ማለት ነው። ለሰርግ ለአጃቢዎች የተሰራ ነው። በፎቶ ፎቶቸውን ልከውልን በፎቶቸውን የተሰራ ቀሚሱ ደርሷቸዋል። እንግዲህ እሁድ ሰርግ አላቸው። እሁድ ሰርግ አላቸው። ሰኞ ቪዲዮም ፎቶም እንልክልሻለን። ሁሉም ተለክቶ የተሰራ ነው የሚመስል ቀጭን ያለ ብለውኛል። በእርግጥ እዚህ በፊትም ስሰራላቸው የቆዩ ደንበኞች ስለሆኑ በፎቶ ይሁን እንጂ already size ኣቸውን በደንብ እናውቀዋለን ማለት ነው። እና እጅግ በጣም ነው የሚያምረው። የተሰራውም እንደምታዩት በቅርጽ ነው። እንግዲህ እጇን የመጨረሻዋን ሴትዮ ውሰጂ ተባለን፣ አሰራሩን ደግሞ የመጀመሪያዋን ውሰዱ ተባለን። ስለዚህ አሰራሩን completely የመጀመሪያዋን ወሰድንና ነገር ግን እጁ ደግሞ የተወሰነው ሰው አጭር አጓጉል የተወሰነ ሰው ደግሞ ረጅም ስለሚፈልግ እንደሚፈልጉት አድርገን ሰርተንላቸዋል ማለት ነው። ቁመቱን perfect የሆነ ሁሉም ነገር ቆንጆ የሆነ ደስ ብሏቸው ለብሰውታል ለፕሮግራማቸው ማለት ነው። ስለዚህ እጅግ በጣም ነው የሚያምረው። በነገራችን ላይ እኔ ዝም ብዬ በ normal ጫማ ነው የለበስኩት፣ ምክንያቱም በ heel ጫማ አልለበስኩትም። በ heel ጫማ ሲለበስ ደግሞ እጅግ በጣም ነው የሚያምረው። እንግዲህ ከኋላም ከፊትም እያዞርኩ ላሳያችሁ። ይህ የሚወጣበት ቀን ነበር። በፖስታ ልንልከው፣ ያው እስራኤል ሀገር ነው። እስራኤል ሀገር ደግሞ ፖስታ መላክ አይቻልም። DHL ነው መላክ የሚቻለው ማለት ነው። በዚሁ አጋጣሚ ደግሞ በዚሁ ለተወሰናችሁ ሰዎች ከ100 2% ለምትሆኑ ሰዎች መናገር የምፈልገው እስራኤል ያላችሁ ሰዎች፣ አሁንም ደግሞ አለው፣ እስራኤል ያላችሁ ሰዎች በጣም የቆያችሁ ወይንም ደግሞ በቃ አይደለ ትንሽ በእድሜ ከፍ ያላችሁ ሰዎች አላችሁ፣ መግባባት የማንችል ማለት ነው። እሱ ምንድነው፣ ዋጋ ስነግራችሁ እስከ delivery እስከ እስራኤል የሚመጣበት እየመሰላችሁ ልብሱ ተሰርቶ ካለቀ በኋላ ከእናንተ ጋር መጨቃጨቅ በጣም ድክም እና ስልችት ብሎኛል። እኔ ስለ መላኪያ ዋጋ አይመለከተኝም። ምክንያቱም የማወጣ የቀሚስ ዋጋ ብቻ ነው። የቀሚስ ዋጋ እናወጣለን፣ አለቀ። ተሰርቶ ካለቀ በኋላ በዛ በወቅቱ በነበረው DHL መላኪያ ዋጋው ስንት እንደሆነ ወይም ደግሞ ፖስታ ስንት እንደሆነ ጠይቀን ከዛ በኋላ ኪሎን አስመዝነን መላኪያ ይሄን ያክል ብር ነው እንላችኋለን። ትልካላችሁ፣ ይላክላችኋል። አለቀ። አንዷ ምን አለች? 9,000 ብር ቀሚሱ ተሰርቶላታል፣ ቀብድ ልካለች። ከዛ መላኪያ ደግሞ ለአንድ ቀሚስ 6200 ብር ነበር። ምክንያቱም DHL በእንትኗ አንድ በፕላስተሯ ወይም ደግሞ በ flyer ዋ በጣም ውድ ነበር እስራኤል ማለት ነው። ሴትዮዋ አበደች፣ እሪ አለች። እንዴ እኔ እኮ ለእኔ በኪስ የሚገባ አይደለም። ከፈለሽ ይኸው ስልክ ቁጥር የ DHL ዋናው head office አዲስ አበባ ደውለሽ ጠይቂ። ከዛ 300 ብር ነው ብለሽኛል። 300 ብርማ ከዚሁ ከደብረ ታቦር ከእኛ ጋር ወይም ደግሞ ከጎንደር ደብረታቦር የሚላክበት ዋጋ ነው። ቆንጆ 300 ብር ማለት እኮ አሁን አዲስ አበባ ላይ ሽሮ የማይገዛ ብር ነው። ስለዚህ ደግሞ ትልቅ ሰው ሆናችሁ ለምን ተዋሻላችሁ? ትልቅ ሰው ሆናችሁ የልጅ ልጅ አይታችሁ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ማርያምን እኔ በጣም ነው የተገረምኩት ማለት ነው። ግን ከመቶ 2%፣ 2% በጣም ትልቅ በእድሜ ከፍ ያላችሁ ሰዎች ጋር እየተግባባን አይደለም፣ እየተግባባን አይደለም። መጀመሪያ መረዳት ካልቻላችሁ፣ መጀመሪያ ማወቅ ካልቻላችሁ ደግሞ ምንም አይነት ነገር አትዘዙ። አርፋችሁ ቁጭ በሉ። ምክንያቱም እኛንም 10 ጊዜ እየደወላችሁ እኛ ስንት ስራ አለን በእውነት። ወይ ስንነግራችሁ ስናስረዳችሁ ተረዱ። መጀመሪያ ሰውን አምናችሁ ነው ማዘዝ ያለባችሁ። ካላመናችሁ ደግሞ አትምጡ ከመጀመሪያው ማለት ነው። ምክንያቱም እኛ እግዚአብሔር ይመስገን ሀገራችን ሰላም ያርግልን እንጂ ስራ ነፍ ነው፣ ስራ በሽ ነው። ከምንም በላይ የምንፈልገው የሀገራችን ሰላም መሆን ነው። ሁል ጊዜም ቢሆን የሚያስፈልገንና የሚያስፈልገን ነገር ማለት ነው። ሀገር ሰላም ከሆነች ስራ ነፍ ነው ሲጀመር። ስለዚህ በዚህ አጋጣሚ ይሄን ነገር መናገር እፈልጋለሁ። ሌላው እንደምታዩት የተሰራው በአበባ ነው። ወደ እስራኤል የሚላክ ነው። ብዙ ጊዜ እስራኤል የሚኖሩ እህቶቻችን፣ አጠቃላይ ኢትዮጵያውያን አብዛኛው ሰው በሚፈልገው በአበባ ነው። እንዲሁም ደግሞ ለሙስሊም እህቶቻችን፣ ለሙስሊም ለምትዳሩ ለምታገቡም ያው በአበባ ስለሆነ የምትፈልጉ በአበባ፣ ያው ብዙን ጊዜ መስቀልም ያለው ሆኖ እናንተ የምትፈልጉት በአበባ መስራት ይቻላልኝ። ያው ግን ዋናው ደግሞ ማየት ስታዩት ደግሞ ያው ለእናንተ ቆንጆ ነው። እንደምታዩት በሙሉ የእጅ ጥልፍ ነው። ቀስ በቀስ እየቆየ በየበሀገሩ የሚላክ ማለት ነው።